ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም የመንግስት ከፍተኛ አመራሮች ተገደሉ። ከአዲስ አበባ ከ100 ኪሎ ሜትር ባነሰ ርቀት ላይ በሚገኘው አካባቢ የተገደሉት የካቢኔ አባላት በጉዞ ላይ እያሉ ነው ጥቃቱ የተከፈተባቸው። ዝርዝሩ ተዘጋጅቷል። ጠቅላይ ሚኒስትር አብይ አህመድ ግንባታው በደርግ ዘመን ተጀምሮ ከ18 ዓመታት በፊት በኢህአዴግ መንግስት ተጠናቆ ወደ ስራ የገባውን ፕሮጀክት እንደ አዲስ መረቁት። ጠቅላይ ሚኒስትሩ ዛሬ እንዲመርቁ ሲደረግ የተስተዋለው ይህ ፕሮጀክት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ጥናቱ ተጠንቶም የመንግስቱ ኃይለማርያም መንግስት ጀምሮት በአቶ መለስ ዜናዊ አስተዳደር የተመረቀ የመስኖ ፕሮጀክት መሆኑን ያጋሩን የመንግስት ባለስልጣናት ሁነቱን አስገራሚ ብለውታል። በስፋት የምንመለከተው ጉዳይ ይሆናል። ኢትዮጵያ አሜሪካን ሰልለዋል ከተባሉ አምስት ሀገራት ውስጥ አንዷ ሆነች። በዚህ ዝርዝር ውስጥ የተካተቱት ደግሞ እንደ ሰሜን ኮሪያና ኢራን ያሉት ሀገራት ናቸው። ተጨማሪውን ይዘናል። በአክሱም ከተማ በሙስሊም ሴት ተማሪዎች ላይ የተፈጸመውን ጥፋት የትግራይ ክልል እስልምና ጉዳዮች ምክር ቤት ለፖለቲካ ትርምስ ሊጠቀሙበት የሚፈልጉ ኃይሎች ከድርጊታቸው እንዲቆጠቡ አሳሰበም። ምክር ቤቱ በተማሪዎቹ ላይ የተፈጸመው ኢሰብአዊና የህገ መንግስታዊ ጥቃት በአስቸኳይ እንዲስተካከል ቀነ ገደብ ያስቀመጠ ሲሆን ትግራይ ያለችበት ሰብአዊ ቀውስ በቂ ነው ሲልም አመልክቷል። ትሰሙታላችሁም። በቅርቡ ከተከሰቱት የመሬት መንቀጥቀጦች ከፍተኛ የተባለው ርዕደ መሬት ዛሬ ተከሰተም። ይህ በእንዲህ እንዳለ በአፋር ክልል የመሬት መንቀጥቀጡን ተከትሎ የእሳተ ገሞራ ፍንዳታ መከሰቱም ተሰምቷል። ሌላኛው መረጃችን ነው። አይኤስ የተባለው ዓለም አቀፍ የሽብር ቡድን በኢትዮጵያ አጎራባች በሆነችው የሶማሊያ ፑንትላንድ ግዛቱ ኃይሎች ላይ ጥቃት ፈጸመም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የመንግስት ከፍተኛ አመራሮች ተገደሉ። ከአዲስ አበባ ከ100 ኪሎ ሜትር ባነሰ ርቀት ላይ በሚገኘው አካባቢ የተገደሉት የካቢኔ አባላት በጉዞ ላይ እያሉ ነው ጥቃት የተከፈተባቸው። በኦሮሚያ ክልል እነ አቶ ሽመልስ አብዲሳ የሰላም ስምምነት ፈጸምን በሚል የእጅ ሰጡን ፕሮፓጋንዳ ላይ በሚገኙበት በዚህ ወቅት የክልሉ አመራሮች ግን የጥቃቶች ሰለባ ሆነው ቀጥሏል። በቅርቡ እንደ ሱሉልታ ባሉ አካባቢዎች አመራሮች መገደላቸውና መቁሰላቸውም ይታወሳል። ከሰሞኑ ደግሞ የኦሮሞ ነጻነት ሰራዊት ጭቸው ሚና ካዮ ወይንም የቁርጠኝነት ዘመቻ ሲል የጠራውን ውጊያ የከፈተ ሲሆን በበርካታ የክልሉ አካባቢዎች የታችኛው እርከን አመራሮች ተገድለዋል። የኢትዮ ጅቡቲ መስመርን ጭምር እስከ ማስተጓጎል የደረሰ ጥቃትም ተሰንዝሯል። ዛሬ የተፈጸመው ጥቃት ደግሞ ከነዚህ ሁሉ ከፍ ያለው ነው። በክልሉ የሰሜን ሸዋ ዞን ከፍተኛ አመራሮች በጋራ የተገደሉበት ጥቃት ደርሷል። ከአዲስ አበባ ከ70 እስከ 80 ኪሎ ሜትር አካባቢ በሚርቀው የኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ በተከፈተ ተኩስ ነው ግድያው የደረሰው። የኦሮሞ ነጻነት ሰራዊት አባላት ጥቃቱን መክፈታቸው ሲነገር የዞኑና የወረዳ አመራሮች ደግሞ ለሞት ተዳርጓል። ዛሬ ረፋድ ላይ ድንገት የተከፈተው ጥቃት አኖ ተብሎ በሚጠራው አካባቢም የደረሰ ነው። በጥቃቱ ሕይወታቸው ያለፉ አመራሮችም የዞኑ የውሃ ጽሕፈት ቤት ኃላፊ አቶ ስዩም አበራም፣ የዞኑ የአደጋ መከላከል ጽሕፈት ቤት ኃላፊ አቶ ጌታሁን ኤጀታም፣ የዞኑ የፋይናንስ ጽሕፈት ቤት ኃላፊ አቶ ሙሉነህ ግዛው ሲሆኑም አንድ ስማቸው ያልተጠቀሰ የቀበሌ አመራር እንደዚሁም የመኪና አሽከርካሪ የሆኑት አቶ አሸብር ተስፋዬ የተባሉ የዞኑ የውሃ ቢሮ ሹፌርም ሕይወታቸው አልፏል። የወረዳ አመራሮች ላይ ደግሞ የመቁሰል አደጋ ደርሷል። የኦሮሞ ነጻነት ሰራዊት ጥቃቱን አደረሰ የተባለው አመራሮቹ ከወረዳው ዋና መቀመጫ ፊታል ከተማም ሳዲኒ ብዮ ወደ ተባለ ቀበሌ በመጓዝ ላይ ሳሉ ነው። ከተገደሉት አመራሮች በተጨማሪ ሌሎች በስም ያልተጠቀሱ አምስት የአካባቢው አመራሮች ተይዘው መወሰዳቸውም ተነግሯል። በእርግጥ ይህንን ጥቃት በተመለከተ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የኦሮሞ ነጻነት ሰራዊት በይፋ ኃላፊነቱን አልወሰደም። ይሁን እንጂ በቅርብ ባሉ አካባቢዎች የድሮን ቅኝት መስተዋሉ ተነግሯል። የዞኑ አመራሮች በሚገደሉበት ሁኔታም የብልጽግናው አገዛዝ ግን ሞት አታዳንቁ በሚለው መርሁ መሰረት እስካሁን ያለው ነገር የለም።
ጠቅላይ ሚኒስትር አብይ አህመድ ግንባታው በደርግ ዘመን ተጀምሮ ከ18 ዓመታት በፊት በኢህአዴግ መንግስት ተጠናቆ ወደ ስራ የገባውን ፕሮጀክት እንደ አዲስ መረቁት። ጠቅላይ ሚኒስትሩ ዛሬ እንዲመርቁት ሲደረግ የተስተዋለው የፕሮጀክት በቀዳማዊ ኃይለሥላሴ ዘመነ መንግስት ጥናቱ ተጠንቶ የመንግስቱ ኃይለማርያም መንግስት ጀምሮት በአቶ መለስ ዜናዊ አስተዳደር የተመረቀ የመስኖ ፕሮጀክት መሆኑን ያጋሩን የመንግስት ባለስልጣናት ሁነቱን አስገራሚ ብለውታል። ለማህበረሰብና ለትውልድ የሚጠቅሙ ፕሮጀክቶችን ከመስራት ይልቅ ቤተ መንግስት ማነጽና ኢትዮጵያውያን የሚገደሉበት ጦር መሳሪያ መታጠቅን ምርጫ ያደረገው የብልጽግናው አገዛዝ አሁን ደግሞ የቀደሙ መንግስታት ሰርተው ያጠናቀቋቸው የልማት ስራዎችን መመረቅ ጀምሯል። ጠቅላይ ሚኒስትር አብይ የመስኖና ቆላ ሚኒስትራቸው አብርሃም በላይን ጨምሮም ሌሎች ባለስልጣናትን ይዘው እንደ አዲስ ያስመረቁት ይህ ፕሮጀክት የጎዴ የመስኖ መሰረተ ልማት ሲሆን ታህሳስ 25 2017 ቀን በክቡር ጠቅላይ ሚኒስትር አብይ አህመድ ተመረቀ የሚል መሰረት አጽፈው ሪባን ቆርጠው መርቀውታል። ይሁን እንጂ ይህ ፕሮጀክት በደርግ ዘመን ተጀምሮ በኢህአዴግ ዘመን የተጠናቀቀ መሆኑን ራሳቸው ጠቅላይ ሚኒስትሩ የሚቆጣጠሩት ኢቲቪም በ2012 ዓ.ም እንዲህ ዘግቦት ነበር።
የምዕራብ ጎዴ የመስኖ ፕሮጀክት ስራው ከ30 ዓመት በፊት በደርግ መንግስት ወቅት የተሰራ ሲሆን ዋና ካናሉና የተቀሩ ስራዎች በኢህአዴግ የስልጣን ዘመን እንደተሰሩ ይነገራል።
ከዚህኛው የኢቲቪ ዘገባ በተጨማሪ በምስሉ ላይ የሚታየውና የደርግ መንግስት ጠቅላይ ሚኒስትር የነበሩት ፍቅረ ስላሴ ወግደረስ በመጽሐፋቸው ላይ ይህ የጎዴ ፕሮጀክት በዋቢ ሸበሌ ወንዝ ላይ 20 ሺህ ሄክታር መሬት እንዲለማ ተደርጎ የተሰራ ስለመሆኑ አስፍሯል። በ1999 ዓ.ም ደግሞ ኢህአዴግ ግንባታውን ጨርሶ ወደ ስራ ያስገባው ሲሆን በአካባቢው ያለውን አርብቶ አደር አሰባስቦ የማልማት ዓላማ ይዞም ላለፉት 18 ዓመታት በስራ ላይ እንደነበር ተረጋግጧል። ይህንን የመስኖ ፕሮጀክት ራሳቸው እንደሰሩትና እንዳሰሩት አድርገው በቦታው የተገኙት ጠቅላይ ሚኒስትር አብይ ርዕሰ መስተዳድሩን ሙስጠፋን በማወደስ በዋቢ ሸበሌ ወንዝ ላይ ሰራሁት ያሉትን ፕሮጀክት መመረቃቸውን ሲገልጹ ተሰምቷል።
የእኛ ፍላጎት የበለጸገች ኢትዮጵያን ማየት ነው። ለዚያ ደግሞ ሸበሌን ብቻ ሳይሆን በርካታ ወንዞች አሉን። ፕሬዝዳንታችን ክቡር አቶ ሙስጠፌ ይህንን ቅን ሕዝብ ይዘው፣ ይህን ለም መሬት ይዘው የልመና ታሪካችን እንዲጠፋ ተግተው እንዲሰሩ አደራ ማለት እፈልጋለሁ።
የመስኖና ቆላ ሚኒስትሩ አብርሃም በላይ በቅርቡ በፓርላማው ፊት ቀርበው በሰጡት ማብራሪያም በአሁኑ ወቅት በኢትዮጵያ ውስጥ በገንዘብ እጥረት ምክንያት እየተሰሩ ያሉት 8 የመስኖ ፕሮጀክቶች መሰረዛቸውን መግለጻቸው አይዘነጋም። አብርሃም በአሁኑ ጊዜ በመላ ሀገሪቱ የተጀመሩት የመስኖ ፕሮጀክቶች በተገባው ውል መሰረት ለማጠናቀቅ እስከ 40 ቢሊዮን ብር እንደሚያስፈልግናም ለሚኒስቴር መስሪያ ቤቱ የተያዘው በጀት ግን 8 ቢሊዮን ብቻ በመሆኑም እነዚህ ፕሮጀክቶች መሰረዛቸውን አብራርተውም ነበር። ይሁን እንጂ በገንዘብ ሚኒስቴር የበጀት መደልደያ ሰነድም ሆነ በመስኖና ቆላ ሚኒስቴር የስራ ዕቅድ ላይ የጎዴ መስኖ ግድብ አልተካተተም። ቤተ መንግስትና ሪዞርት ማነጽን እንደ ሜጋ ፕሮጀክት የሚመለከት መንግስት ለመስኖ ስራ የሚበጅተው ገንዘብ እንደሌለም አብይና አብርሃም ያደረጓቸው ንግግሮችም ናቸው።
ጠቅላይ ሚኒስትሩ ቤተ መንግስት በ49 ቢሊዮን ብር እየገነቡ ነው። እየገነቡ ነው። በ49 ሳይሆን በ400 በ500 ቢሊዮን ነው የሚገነቡት። ለምን 49 እንደሆነ አላውቅም።
8 ቢሊዮን ይዞ የተያዙ ፕሮጀክቶችን እንዴት አድርጌ ነው በእቅዱ መሰረት በውል ስምምነቱ መሰረት የምጨርሰው? አዲስ ፕሮጀክት መጨመርስ ያስችለኛል ወይ?
የመስኖ ፕሮጀክቶችን እያጠፈ በትሪሊየን ብር ቤተ መንግስት የሚገነባው የብልጽግናው መንግስት የቀደሙ መንግስታት ሰርተው ያጠናቀቋቸውን ፕሮጀክቶችን እንደ አዲስ ክንውን በሚያስመርቅበት በሶማሌ ክልል እንዲህ ያለ ነገር እንግዳ አይደለም ያሉ የክልሉ ባለስልጣናት ያለቁ ፕሮጀክቶችን ሁለት ሶስት ጊዜ ሪባን ቆርጦ መመረቅ የተለመደ ነገር ነው ይላሉ። ይህንን ርዕሰ መስተዳድሩ ሙስጠፋ መሐመድና ሌሎች ባለስልጣናትም ደጋግመው የሚያደርጉት ነው የሚሉት እነዚሁ ሹማምንት ጠቅላይ ሚኒስትሩም ይህንኑ ተቀላቅለዋል ብለዋል። ከኢትዮጵያ ተነስቶ ህንድ ውቅያኖስ የሚገባው የዋቤ ሸበሌ ወንዝ የኢትዮጵያ መንግስታት ትኩረትን ሲስብናም ለልማት እንዲውል ጥረት ሲደረግ የነበረ ሲሆን ሀገሪቱ ካሏት ድንበር ተሻጋሪ ወንዞች ላይ ከተገነቡ የመስኖ ፕሮጀክቶች ውስጥም አንዱ ይኸው የጎዴ መስኖ ልማት ፕሮጀክት ይጠቀሳል።
በአክሱም ከተማ በሙስሊም ሴት ተማሪዎች ላይ የተፈጸመውን ጥፋት የትግራይ ክልል እስልምና ጉዳዮች ምክር ቤት ለፖለቲካ ትርምስ ሊጠቀሙበት የሚፈልጉ ኃይሎች ከድርጊታቸው እንዲቆጠቡ አሳሰበም። ምክር ቤቱ በተማሪዎች ላይ የተፈጸመው ኢሰብአዊና የህገ መንግስታዊ ጥቃት በአስቸኳይ እንዲስተካከል ቀነ ገደብ ያስቀመጠ ሲሆን ትግራይ ያለችበት ፖለቲካዊና አካባቢያዊ ቀውስ በቂ ነው፣ ሌላ ሃይማኖትን መሰረት ያደረገ የቀውስ በር መክፈት ክልሉን ከድጡ ወደ ማጡ መክተት ነው ብሎታል።
የአክሱም እስላም ወንድሞቻችን መቀበሪያ አጥተው 30 ኪሎ ሜትር የሚጓዙ ከሆነ ያ ያለፈው አስክሬን ሳይሆን ያ እንዲቀበር ቦታ የከለከለው በቁም ያለ ሰው ግን የሞተ ይመስለኛል።
ገና ከዓመታት በፊት በኢትዮጵያውያን መካከል እልቂት ለመፍጠር የሚያስችለውን እሳት ለመለኮስ ትግራይን መነሻ ሊያደርግ ሲንደረደር የነበረው መንግስትና ያሰማራቸው የፕሮፓጋንዳ ልሳናቱ ሰሞነኛ ክስተቱን እያራገቡት ነው። በዚህም የብልጽግናው አገዛዝ ታማኝ ታዛዦች የሚመሩትናም እርስዎ እኔን ይወዱኛል ወይ እያሉ ያስመረጧቸው አባቶች የሚያስተዳድሩት የእስልምና ጉዳዮች ምክር ቤት የአክሱም ከተማ ሙስሊሞችን ጭምር በተጨፈጨፉበትና ያልነጃሽ መስጂድ በተደበደበበት ወቅት አንዳችም ነገር ሳይናገር ሰሞኑን በአክሱም ከተማ የተፈጸመውን ድርጊት ተከትሎም ህዝበ ሙስሊምና ተቋማት ሁሉ እንዲያወግዙት ጥሪ ማድረጉ አይዘነጋም። ይህንን ተከትሎ አያሌ የብልጽግና መዋቅሮችና ካገዛዙ ጋር የሚሰሩ የመጅሊሱ ተቋማት የሃይማኖት ግጭትን የመቀስቀስ ይዘት ያለውና ከሰሞንኛው ያገዛዙ ጸረ ትግራይ ፕሮፓጋንዳ ጋር የተናበበ መግለጫን ሲያወጡ ተስተውሏል። በዛ አስከፊና ትግርኛ መናገርን ወንጀል አድርጎ በተካሄደው የእልቂት ወቅት አብሮ የመከራው ተካፋይ የነበረው የትግራይ እስልምና ጉዳዮች ምክር ቤት ግን ችግሩን ለመፍታት ከክልሉ መንግስት ጋር ሲነጋገር መክረሙን ገልጾ አሁንም ችግሩ እንዲፈታና ትግራይን የፖለቲካ ትርምስ ማዕከል ለማድረግ የተያዘው ተጨማሪ ሴራ እንዲከሽፍ ጠይቋል። የሂጃብ እገዳው የዜጎችን ሰብአዊ መብት ህገ መንግስቱንና የክልሉን ህግጋቶችን የጣሰ ነው ያለው ምክር ቤቱም በጦርነት ምክንያት ለ3 ዓመታት ከትምህርት ርቀው የቆዩ የሙስሊም ሴት ተማሪዎቻችንን ማገዝ ሲገባም ማንነታቸውን የሚያንጸባርቅ ሂጃብ በመልበሳቸው ብቻ ከትምህርት ገበታ እንዲርቁ ማድረግ ህገወጥና ኢፍትሐዊ ነው። ይህ አንድነታችንን የሚሸረሽር በመሆኑ በአስቸኳይ እንዲፈታ እንጠይቃለን ብሏል። ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱናም ትምህርታቸውንም እንዳይማሩ የተደረገበት አካሄድ የሀገራችንና የክልላችን ህገ መንግስትን የሚጻረር ተግባር በመሆኑ ሊፈታ ይገባዋልም ብሏል። ይህ ጉዳይ በ3 ቀናት ውስጥ በአዎንታዊ መልኩ ካልተፈታም በቀጣይ እንደ እስልምና ጉዳዮች ከህዝብ ጋር በመመካከር የምንወስዳቸውን ሰላማዊ እርምጃዎች ይኖሩናልም ነው ያለው። ኢትዮጵያ አሜሪካን ሰልለዋል ከተባሉ አምስት ሀገራት ውስጥ አንዷ ሆነች። በዚህ ዝርዝር ውስጥ የተካተቱት ደግሞ እንደ ሰሜን ኮሪያና ኢራን ያሉ ሀገራት ናቸው። የአሜሪካ የደህንነት ጉዳዮች ላይ አተኩሮ ትንታኔን የሚያቀርበው ሲጄ ያወጣው ሪፖርት አሜሪካ ላይ በተለያዩ ምክንያቶች ስለላ ያደረጉ ሀገራትን ዘርዝሯል። ሩሲያና ቻይና፣ ሰሜን ኮሪያና ኢራን ከአሜሪካ ጋር ያሏቸውን ልዩነቶች መሰረት አድርገው ለሀገሮቻቸው ብሔራዊ ጥቅም በሚል ነው ስለላዎችን የፈጸሙት። የኢትዮጵያው የስለላ ድርጊት ግን በሀገሩ ዜጎች ላይ መንግስት ካወጀው ጦርነት ጋር የተያያዘ ነው። ሲጄ ቻይና በፈረንጆቹ 2023 እና 24 በአሜሪካ የፈጸመቻቸውን የቴክኖሎጂ የስለላ ስራዎችን አንስቶም የቀድሞ የሲአይኤ ሰው ለቻይና መረጃዎችን ሲያቀብል የተደረሰበትን ሁኔታ አብራርቷል። ሩሲያ ከጦርነቱ ጋር በተያያዘ ባለፈው የፈረንጆቹ ዓመት ምርጫን ጭምር ለማበላሸት ከፍተኛ ስራ የሰራችበት ነውም ይላል። የኢራን የአሜሪካ የመሰለል እንቅስቃሴ ደግሞ ገዳይ ኃይልን አስርጎ ለማስገባት እስከተደረገ ሙከራ ነው ሲልም ያብራራል። የሰሜን ኮሪያ የአይሲቲ ባለሙያዎች የፈጸሙትንም ያነሳል። እነዚህ ከአሜሪካ ጋር አሁን ብቻ ሳይሆን ለረጅም ጊዜ በገቡበት ሰጣ ገባ የሚታወቁት ሀገራት ጉዳይም እንግዳ እንዳይደለ የሚያትተው ሲጄም ኢትዮጵያ ሌላኛዋ ሲል ያክላታል። አንድ አብርሃም ተክሎ የተባለ ሰው የአሜሪካ መንግስትን ሲሰልል ተገኝቷል ሲልም ነው ያስታወሰው። እኔ ለአሜሪካ ሰልል ነበር የሚሉት ጠቅላይ ሚኒስትር አብይ አህመድ መንግስትን ለማገልገል አሜሪካን ሲሰልል ነበር የተባለው ግለሰብ ክስ የተመሰረተበት ሲሆን በፈረንጆቹ 2023 ነሐሴ ወር ላይ ነበር በቁጥጥር ስር የዋለው። ግለሰቡ የስለላ ሪፖርቶችን ኮፒ በማድረግ ሚስጥራዊ መሆናቸውን የሚያሳዩ ምልክቶችንም ሰርዟል መባሉም አይዘነጋም። አብርሃም ተክሉ ለማ ሚስጥራዊ የመከላከያ ሰነዶችን ለኢትዮጵያ መንግስት አንድ ባለስልጣን አሳልፎ መስጠቱም በኢትዮጵያና በቀጠናው የሚገኝ ወታደራዊ እንቅስቃሴን የሚያሳይ የሳተላይት ምስልና ሌሎች ወታደራዊ መረጃዎችንም ማሽሎኩ በተመሰረተበት ክስ ላይ ተብራርቶ ነበር። ግለሰቡ አዲስ አበባ እየተመላለሰ ይነጋገር የነበረው ደግሞም ከቀድሞ የመከላከያ ሚኒስትር አብርሃም በላይ ጋር የነበረ ሲሆን በተለይም በትግራይ ጦርነት ወቅት ብልጽግና የድሮን ጥቃትን በዜጎቹ ላይ ለመፈጸም ከፍተኛ ገንዘብ እያወጣም የሳተላይት ምስሎችን ከአሜሪካ ውጭ ጉዳይ መስሪያ ቤት ይመነትፍ እንደነበር በወቅቱ መገለጹ የሚታወስ ነው።
በቅርቡ ከተከሰቱት የመሬት መንቀጥቀጦች ከፍተኛ የተባለው ርዕደ መሬት ዛሬ ተከሰተ። ይህ በእንዲህ እንዳለ በአፋር ክልል የመሬት መንቀጥቀጡን ተከትሎ የእሳተ ገሞራ ፍንዳታ መከሰቱ ተነግሯል። በኢትዮጵያ ከሰሞኑ ከተከሰቱት የመሬት መንቀጥቀጦች ከፍተኛ የሆነውና በሬክተር ስኬል 5.5 የተመዘገበ ርዕደ መሬት ዛሬ አርብ ምሽት መከሰቱን የአሜሪካና የአውሮፓ ተቋማት አሳውቋል። የመሬት መንቀጥቀጡ በአፋር ክልል አዋሽ አካባቢ የተከሰተው ከምሽቱ 2 ሰዓት ገደማ ነው። የመሬት መንቀጥቀጡ ከአዋሽ 44 ኪሎ ሜትር ርቀት ላይ መከሰቱም ተመላክቷል። ንዝረቱ ደግሞ በአዲስ አበባና በሌሎችም በርካታ ከተሞች በከፍተኛ ሁኔታ ተሰምቷል። የዛሬ ምሽቱ የመሬት መንቀጥቀጥ ከእስካሁኖቹም ከፍ ያለ ነው። በተመሳሳይ ዛሬ 5.2 የመሬት መንቀጥቀጥ ያጋጠመ ሲሆን ትናንትም ከ4.5 እስከ 5.2 ድረስ የተመዘገቡ ከ7 በላይ ክስተቶች ነበሩ። እነዚህን ክስተቶችን ተከትሎ በአፋር ክልል የጋቢ ረሱ ዞን ዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ መከሰቱ ታውቋል። በዚሁ መሰረት በአካባቢው ነዋሪዎች ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተከናወነ ነው ተብሏል። ቀይ መስቀል ቅድሚያ ህይወት የማዳን ስራዎችና ነዋሪዎች አደጋው ከተፈጠረበት አካባቢ የማሸሽ ተግባር ከክልሉ መንግስት ጋር በመሆን እየተከናወነ ነው ብሏል። የአዲስ አበባ ዩኒቨርሲቲ ተመራማሪ የሆኑት ፕሮፌሰር አታላይ አየለ ግን ዛሬ በአፋር ክልል በዱለቻ ወረዳ በዶፋን ተራራ ላይ የተከሰተው ጭስና እንፋሎት የሚመስል ነገር እሳተ ገሞራ ሳይሆን በሙቀት አካባቢ ያለው የእንፋሎት ውሃም በኃይል እየተወረወረ በመውጣቱ የተፈጠረ ክስተት ነው። በተፈጠረው ሁኔታም እሳት አይታይም፣ ወደፊት ግን አለት ሊረጭ እንደሚችል አመላካች ሊሆን ይችላል ሲሉ ገልጸዋል። የሆነው ሆኖ ከሰሞኑ የተፈጠረው ርዕደ መሬት ከ30 በላይ መኖሪያ ቤቶች ላይ ጉዳት ማስከተሉና የከሰም ግድብ ላይ ደግሞ መስተጓጎል መፍጠሩ መዘገቡም አይዘነጋም። የሽብር ቡድኑ በኢትዮጵያ አጎራባች በሆነ አካባቢ ጥቃት መፈጸሙ ተነገርም። አይኤስ የተባለው ዓለም አቀፍ የሽብር ቡድን ሰሞኑን በኢትዮጵያ አጎራባች በሆነችው የሶማሊያ ፑንትላንድ ግዛት ኃይሎች ላይ ለተፈጸሙ ጥቃቶች ኃላፊነቱን ወስዷል። የፑንትላንድ መንግስት ጸጥታ ኃይሎቹ ጥቃቱን በመመከት በርካታ የውጭ ዜጎችን ጨምሮም 9 የቡድኑ ተዋጊዎች እንደገደሉም አሳውቋል። በፑንትላንድ ተራራማ አካባቢዎች ላለፉት ጥቂት ዓመታት የመሸጉት የአይኤስ ታጣቂዎች ከጊዜ ወደ ጊዜ እየተጠናከሩ እንደሄዱ አሜሪካ ቀደም ሲል መግለጿም የሚዘነጋ አይደለም። በከሰሞንኛው ጥቃት ጉዳት የደረሰባቸው የፑንትላንድ ታጣቂዎችም ወደ ኢትዮጵያ ጭምር ተልከው እንዲታከሙ ስለመደረጋቸው ነው የመረጃ ምንጮች የገለጹት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።